እናትሽ ጥሩ ስርዓት አስይዛን ያሳደገችሽ ልጄ። እኔ የምልሽ ግን እዚህ ብቻሽን ነው እንዴ የምትኖሪው? አይ አይደለም፣ እዚህ ከባለቤቴ ጋር ነው የምኖረው። አሃ ነው እንዴ? ስራ ሄዶ ነው እንዴ? አይ አይደለም፣ ሆስፒታል ነው አልጋ ይዞ ተኝቶ። ከሚሰራበት ፋብሪካ ሲመለስ መንገድ ላይ አደጋ ደረሰበት። ከዛን ጊዜ ጀምሮ ሆስፒታል ነው ያለው። አትዘኝ ልጄ፣ አይዞሽ፣ ሁሉም ይስተካከላል። ሁሉምማ መልሶ መስተካከሉ አይቀርም። ነገር ግን የሆስፒታሉን ገንዘብ ከየት አባቴ አምጥቼ ልክፈል? ምንም አይነት ገንዘብ እኔ ጋ የለም። አሁን ራሱ ከሆስፒታል ነው የተመለስኩት። እያሰብኩ በጣም እየተጨነቅኩ ነበር። ከየት አባቴ ላምጣ እሺ ገንዘብ? ምንም አታስቢ እሺ የኔ ልጅ፣ ፈጣሪ ሁሉንም ነገር ያስተካክለዋል። ብቻ በፈጣሪሽ እምነት ይኑርሽ። አሁንማ ከሱ ውጭ ሌላ ምን ተስፋ አለኝ? እንዴ ምን እያደረጉ ነው? ቆይ ምክንያቱም እኔ ደህና ነኛ። ታዲያ ለምንድን ነው ፋሻ የጠቀለሉት የነበረው እጆትን? ልጄ ምን መሰለሽ፣ እኔ አንድ ድርጅት አለኝ ሴህናቤት ፋውንዴሽን የሚባል። እኔ በእንደዚህ አይነት መልኩ ነው ሰዎችን የምፈትነው፣ ምን ያህል ሰብአዊነት አለ ውስጣቸው ላይ የሚለውን ለማየት። ከአንቺ በፊት በጣም ብዙ ሰዎችን እርዱኝ ብዬ ጠይቄያለሁ። ማንም ግን ሊረዳኝ ፈቃደኛ አልነበረም። አንቺ ግን ራስሽ ችግር ውስጥ እንኳን ሆነሽ እኔንም ረዳሽኝ፣ ቤትሽ አምጥተሽም ደግሞ ምግብሽን ሰጠሽ። ስለዚህ ምንም እንዳታስቢ፣ ካሁን በኋላ የባለቤትሽን ሙሉ የሕክምና ወጪ የኛ ድርጅት ይከፍላል። እውነቱን ነው? አዎ። መጀመሪያ አንቺ ሰብአዊነትሽን አሳየሽ፣ አሁን ደግሞ እኛ ሰብአዊነታችንን እናሳያለን። ህልም ነው እንዲህ እያየሁ ያለሁት? በፍጹም ህልም አይደለም እያየሽ ያለሽው። ከኔ ጋር ሆስፒታል እንሂድና ሁሉንም የሆስፒታሉን ገንዘብ እኔ እከፍላለሁ። አጎት፣ ሁሉንም ጭንቀቴን እኮ በአንድ ደቂቃ ነው ያራቁልኝ። በጣም ነው አመሰግኖት አጎት። ልጄ፣ እኔ እኮ አንድ መንገድ ነኝ። አድራጊውና ፈጻሚውማ ላይ የተቀመጠው ጌታችን ነው። በይኔ ልጄ፣ ወደ ሆስፒታል እንሂድ። ቤተሰብ፣ አካውንታችን warning ላይ ስለሆነ profile picture ኡን በመንካት ወደ ውስጥ በመግባት copy link እንድታደርጉልኝ ስል ጠይቃለሁ። አመሰግናለሁ።